ትጋታችንን ቀጥለን ብዝሃነትን አጉልተን መዳረሻችንን አስፍተን በህትመት ሚዲያ፣ በ7 የሬዲዮ ጣቢያዎች፣ በ2 የቴሌቪዥን ቻናሎች፣ በዲጂታል ሚዲያ፣ በ12 የሀገር ውስጥና ዓለም አቀፍ ቋንቋዎች ለህብረተሰብ ለውጥ እየተጋን ነው።
መጀመሪያ ሚዲያ አልነበረንም። ሚዲያ እንዲኖረን አደረግን። መጀመሪያ ቴሌቪዥን ቻናል አልነበረንም። ቻናል እንዲኖረን አደረግን። አንድ ቻናል ነበር፣ አንድ ጣቢያ ነበር የነበረ። ስለዚህ አሁን ሁለተኛው ጣቢያ የህብር ጣቢያ ያልነው የአማራ ክልል ላይ ያሉ ወንድሞች እህቶቻችንም ከአማራ ክልል ውጭ ያሉ ወንድሞቻችን እህቶቻችንም አገልግሎት የሚሰጥ ነው።
አማራ ሚዲያ ኮርፖሬሽን እንደውም አሁን ትልቅ ተቋም ነው። እንደ ተቋም ግንባታ ከጠንካራ ተቋማት ውስጥ አንዱ እሱ ነው። በቀጣይ ለምናደርገው ጠንካራ ተቋም ግንባታ እንደ ምሳሌ የሚወሰድ፣ እንደ መነሻ የሚወሰድ፣ ትምህርት የሚወሰድበት ተቋም እየሆነ ነው የመጣው።
እንግዲህ አሚኮ በጣም ቀደምት ከምንላቸው ሚዲያዎች አንዱ ነው። የተሻለ መሰረተ ልማት ከቢሮ ጀምሮ የገነባ ተቋም ነው። ሁላችንም እንደምናስታውሰው።
በ12 ቋንቋ እናስተላልፋለን። ግን የጀመርነው በአማርኛ ነበር። ወደፊት ራሱን የቻለ አንድ ቴሌቪዥን ጣቢያ በአረበኛ፣ አንድ ቴሌቪዥን ጣቢያ በእንግሊዝኛ ሊኖር ይችላል።
የጋራ ማንነት በመገንባት ረገድ፣ ኢትዮጵያዊነትን በመገንባት ረገድ፣ ህብረ ብሔራዊነትን፣ ብሔራዊ አንድነትን በመገንባት ረገድ የአማራ ሚዲያ ኮርፖሬሽን ተጽዕኖው በጣም ያደገ ነው። አሁን
በተለያዩ ቋንቋዎች ተደራሽነቱን ለማስፋት የሚያደርገው ነገር አንዱ ህብረ ብሔራዊት ኢትዮጵያን ለመገንባት የሚደረገውን ሂደት በጎላ መልኩ እየሰራ ያለ መሆኑን የሚያሳይ ነው።
ከመንግስትና የህዝብ ግንኙነቱ ብቻ ሳይሆን በአጠቃላይ ህብረተሰብን ከህብረተሰብ የማገናኘት ሚናውን በከፍተኛ ደረጃ እየተወጣ ነው ያለው። ኢትዮጵያውያንን በማገናኘት ከዛም ባሻገር ከሌሎች የጎረቤት ህዝቦች ጋር የባህል በአጠቃላይ የጋራ ጥቅሞቻችንን በማሳደግ ረገድ ከፍተኛ ሚና እየተጫወተ ነው።
ዓለም አቀፍ ተወዳዳሪ ለመሆን የሚያስችል አቅም እየገነባ ያለ ተቋም ይህ የሚገለጸው አንዱ ያደጉ የዘገባ ሂደቶቹ እየተሻሻሉ የመጡ እንደሆኑ ከክልላችንም አልፎ በሀገር አቀፍ ደረጃ እውቅና እየተሰጠው ያለ ተቋም ነው።
የአመራሮቹና የሙያተኞቹ የጋዜጠኞቹ ክህሎት እያደገ ያለበት ሁኔታ ነው ያለ። ይሄ ሂዶ ሂዶ ጥራት አንዱ ትልቁ መመዘኛ ሆኖ እየመጣ ስለሆነ በዚህ ላይ በጣም ጥሩ ነው፣ ተጠናክሮ ነው መቀጠል ያለበት።
በጣም በማይናቅና ተጽዕኖ በመፍጠር ረገድ ስናየው ኢትዮጵያ ውስጥ ላይ ካሉ በጣም በጣት ከሚቆጠሩ ተጽዕኖ ከሚፈጥሩ ሚዲያዎች የደረሰ ይመስለኛል። አንደኛው ከአሚኮ ጋር በተገናኙ ጉዳዮች የተሰጠው ኃላፊነት ጥራት ያለው ዘገባ መስጠት።
አሚኮ እንደ ሌሎች ሚዲያዎች ሁሉ በትልቁ የምንኮራበት ማንነት ላይ ወይም ደግሞ በክልሉ ብቻ ላይ ሳይሆን በአጠቃላይ ኢትዮጵያውያንን ቀጠናውን ለማገልገል ራዕይ ሰንቆ እየተንቀሳቀሰ በመሆኑ አንድ የክልላችን የኩራት ምንጭ የክልላችንም brand ሆኖ ያገለግላል።
በሀገራችን ላይ የተከሰቱ ከሰሜኑ የህልውና ጦርነት ጀምሮ በብዙ ቦታዎች በብዙ ስራዎች ላይ የተገኘ የህዝቡን ድምፅ እንዲሁም ደግሞ አጠቃላይ የሀገራችን ፖለቲካዊ ሁኔታ፣ ኢኮኖሚያዊ ሁኔታ፣ ማህበራዊ ሁኔታ በየጊዜው የሚያስተላልፍ ሚዲያ ነው።
የጋራ ማንነት እንዲገነባ፣ አንድነት፣ አብሮነት እንዲገነባ በማድረግ ረገድ፣ ህዝብ እንዲነቃ፣ ህዝብ መረጃ እንዲኖረው በማድረግ ረገድ አሚኮ የሚሰራው ስራ በጣም ትልቅ እንደሆነ ሁላችንም እናውቀዋለን ማለት ነው። ብዙ ህዝብ ጆሮ እየሰጠው ነው፣ ተቀባይነት አለው።
የተጽዕኖ አድማሱ እየሰፋ ያለበት ሁኔታ ነው ያለው። ስለዚህ አማራ ሚዲያ ኮርፖሬሽን ከዚህ በኋላ ወደ ኋላ የሚመለስ ተቋም አይደለም።
ከዚህ በላይ ግን ማሳደግ ያስፈልጋል። ምክንያቱም ህዝቡ ከዚህ በላይ ይመጥናል። አፍሪካ ላይ የራሱ ጽሕፈት ያለው ብቸኛው ህዝብ ነው። በራሱ የሚጠቀም የራሱ የዘመን ቀመር ያለው ህዝብ ነው። ስለዚህ ብዙ መሰረት ያለን ህዝቦች ነን እና ከዚህ አንጻር ስናየው ከዚህ በላይ ማሳደግ ኃላፊነት አለብን።
ከሰኞ እስከ ሰኞ የ24 ሰዓት ስርጭት።
ዓለም የደረሰበትን ቴክኖሎጂ ለመጠቀም በተለይም ደግሞ በተንቀሳቃሽ መልእክቶችን ለማስተላለፍ በሚያስችል መንገድ ኦቪቫን በመግዛት በማቅረብ አሁንም ህብረተሰቡን ለማገልገል ከፍተኛ ጥረት እያደረገ ነው ያለ። አሚኮ ሁልጊዜም እንደሚለው ለህብረተሰብ ለውጥ እንተጋለን እንደሚለው ይህንኑ ትጋቱን በውጤታማነት እና በተሻለ ደረጃ ህዝብን ለማገልገል ከፍተኛ እንቅስቃሴ እያደረገ ነው ያለ።
የትጋት ምልክት፣ የለውጥ ተምሳሌት።
ሙያዊ መርህን ማክበር፣ ለህዝብ መወገን፣ በጥበብና በአብሮነት መስራት ወርቃማ እሴቶቻችን ናቸው።
ጠንካራ ሚዲያ ካለ ሰነፍ ተቋም አይኖርም። አማራ ክልል የማይሰሩ ተቋማት፣ የሚያበላሹ ተቋማት አይኖሩም። Because የሚያጋልጥ ሚዲያ ነው። በተደጋጋሚ እንደምለው አሁንም እንደምደግመው ጠንካራ ሚዲያ ተቋም ካለ፣ ሙያ professional የሆነ ማለት ዲስፕሊን የሆነ ሙያዊ ጠንካራ ተቋም ካለ ድሃ ሀገር አይኖርም።
እና ብዙ ጊዜ ደግሞ በተቸገርን ጊዜም በሌሊትም የሚገኝ ሚዲያ ነውና በዚህ አጋጣሚ የሚዲያ አመራሩን፣ ጋዜጠኞችን ሁልጊዜም ቢሆን 24/7 ለመስራት የሚተጉ ጋዜጠኞችን ማመስገን እፈልጋለሁ።
ተቀያሪ ፈተናዎች ያለፈ የሚዲያ ተቋም ነው። ያንን ማለፍ የቻሉ ጠንካራ ሰራተኞች ያሉበት ተቋም በኢትዮጵያ ሚዲያ ታሪክ ካላጋነንኩት በስተቀር ባለፉት ዓመታት እንደ አሚኮ ሰራተኞች፣ እንደ አሚኮ አመራሮች የተፈተነ በፈተና ያለፈ የለም።
አሚኮ ዛሬ በዚህ ደረጃ የሚታይ ነው። ነገ ደግሞ በጣም ተስፋ ያለው የኢትዮጵያ ሚዲያ ነው። ከኢትዮጵያም አልፎ ዓለም አቀፍ ተወዳዳሪ የሚሆን ሚዲያ ነው ብለን ስንወስድ ከሰራተኞቹ፣ ከአመራሮቹ ከጊዜ ወደ ጊዜ እያደጉ የመጡ ልምዶችና የሕዝብ ድምፅ የሚደመጥበት ሚዲያ ሆኖ ከማገልገል አንጻር ያለው ድርሻ ትልቅ ነው።
የተከበሩ አቶ ሙሉቀን ሰጥዬ የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ።
እውቅና የሰጠንበት አንዱና ትልቁ ተቋማዊ አሰራርን አስጠብቆ በመሄድ ደረጃ አንጻራዊ በሚባል ከጊዜ ወደ ጊዜ መሻሻል የታየበት ነው። ስለዚህ ተቋማዊ ግንባታው ጥሩ፣ ያቀዳቸው እቅዶች በአፈጻጸም ደረጃ በላቀ ሁኔታ የተፈጸሙ ናቸው።
እውቅናው በሁለት መንገድ የተገኘ ነው ስናሳጥረው። አንደኛው ሚዲያው የሚጠበቅበትን ኃላፊነት በመወጣት ረገድ ይሄ ክልል ሰላም እንዲሆን ዋጋ እየከፈለ ሰርቷል። ሰላም ከመሆኑ ነው ሁላችንም የምናተርፈው ብለን እናምናለን። ስለዚህ እዛው ሳለ የመደበኛ አገልግሎታችንን እንሰራለን። ጎን ለጎን ደግሞ ፕሮጀክቶችን እንሰራለን። ጎን ለጎን የሪፎርም ስራዎችን እንሰራለን። ስለዚህ እነዚህን ማዕከል አድርጎ ነው የክልሉ ምክር ቤት እውቅና የሰጠው። ይሄ ትልቅ አቅም ነው። ግን ከዚህ በላይ ደግሞ እንዲጠበቅብን ያደርጋል ማለት ነው።
አማራ ሚዲያ ኮርፖሬሽን በሀገር ደረጃ ባሉ መሪዎች ጭምር ነው እውቅና እየተሰጠ ያለው። በሀገር ደረጃ ባሉ ተቋማት ነው እውቅና እየተሰጠው ያለው። ከአማራ ሚዲያ ኮርፖሬሽን ጋር በቅንጅት ለመስራት የመንግስትና የግል ሚዲያዎች ፍላጎታቸው እያደገ ነው። ይሄ ትልቁ ነገር አማራ ሚዲያ ኮርፖሬሽን ህዝብን አስቀድሞ ለህዝብ መብትና ጥቅም እየሰራ በመሆኑ ነው። በሀገሪቱ ካሉ የሚዲያ ተቋማት ትልቁ እና ግዙፉ ተጽዕኖ ፈጣሪ የሆነ ታማኝነት ያለው ሚዲያ ሆኖ መቀጠሉ አይቀርም። በቀጣይና ወደኋላ አይመለስም። ከዚህ በላይ የአማራ ክልል ሕዝብ እውነተኛ ሚዲያ እንዲሆን ልዩ ድጋፍ ነው እየተደረገ ያለው።
እንደ ሌሎች ሚዲያዎች ተወዳዳሪ ሆኖ በቴክኖሎጂም በሚያሰራጫቸው መልእክቶች ተሰሚነትም እና content based ም በጣም የተሻለ ሚዲያ እንዲሆን የፌዴራል መንግስትም የሚሰራ ይሆናል። ምክንያቱም አቅማችን የሚፈቅደውን ሁሉ ለማድረግ በዚህ አጋጣሚ ቃል ለመግባት ነው። እንግዲህ እስካሁን ብዙ ነገር አደረግኩ ብዬ አላስብም፣ ግን ሚዲያውን ደግሞ ተገልግዬበታለሁ።
ከፍተኛ የብረት ንጥረ ነገር ክምችት እንዳለ አረጋግጧል።
በ4 ሜትር ይዘነው 100 ሚሊዮን ቶን አለ።
ይህን ሁሉ እንስሳ ገደል ከተነው።
ቆዳና ሌጦ እንደ ቆሻሻ የምትወረውር ብቸኛው ሀገር ሆናል።
በሌላ መንገድ ደግሞ ክልሉ በአጠቃላይ በልማት ላይ አተኩሮ እንዲሰራ፣ ተወዳዳሪ ክልል እንዲሆን፣ የበለጸገ ክልል እንዲሆን መልእክት በማስተላለፍ በማነሳሳት ትልቅ ሚና እየተጫወተ ይገኛል። ይህንን አጠናክሮ እንደሚቀጥልበት ተስፋ እናደርጋለን።
ሚዲያ በጣም decentralized የሆነበት ዘመን ነው። ስለዚህ አሚኮም ወደፊት ካለው ቴክኖሎጂ ጋር በየጊዜው ደግሞ በፍጥነት ከሚያድገው ቴክኖሎጂ ጋር እንዴት እራመዳለሁ የሚል በአንድ በኩል ማሰብ ያስፈልጋል ማለት ነው። ይሄንን ሊሸከም የሚችል ሀሳብ፣ ይሄንን ሀሳብ ሊያመነጭ የሚችል ጋዜጠኛ፣ ሊያስተላልፍ የሚችል ጋዜጠኛ፣ ካሜራማን፣ ሰው ኃይል ግንባታ ላይ መስራት በጣም አስፈላጊ ነው።
የ10 ዓመት strategic እቅዱ ካለቀ በኋላ አሚኮ ያቀደው እሱን ገምግሞ ተጨማሪ የ5 ዓመት strategic እቅድ አዘጋጅቷል። በዚህ በ2018 የበጀት ዓመት የምንጀምረው። ስለዚህ እሱን ካሳካነው ደግሞ ለቀጣዮቹ 30 ዓመታት ሌላ ምዕራፍ መነሻ የሚሆን የ5 ዓመት ውጤት ይኖረናል። ሙያዊ መርህን የሚከተል፣ ለህዝብ የሚጠቅመው ላይ ብቻ የሚያተኩር፣ ለብዙሃኑ ህዝብ ማለት ነው የሚያተኩር የሚዲያ ተቋም አድርጎ ማጠናከር ያስፈልጋል።
አሚኮን ወደ አዲስ ምዕራፍ መቀየር እንዳለብን ተግባብተን ተስማምተን በ2018 በጀት ዓመት ብዙውን ስራ የምንጀምረው ይሆናል ማለት ነው። አማራ ሚዲያ ኮርፖሬሽን ሁልጊዜው ጉዞ ወደፊት ነው የሚሆነው። ጉዞ በጣም ፈጣን ነው የሚሆነው። ስኬቱም የተባዛ መሆኑ አይቀርም። Why not አማራ ሚዲያ ኮርፖሬሽን በዚህ ብቻ ላይሆን ይችላል። Why not አሜሪካ ውስጥ ለምን ነው branch የማይኖረው? የሆነ ከአረብ ሀገራት አንዱ ተመርጦ ለምንድን ነው የሆነ branch የማይኖረው?